ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጸደንያ ማርያም መስከረም 10 ቀን ከእመቤታችን ከ33ቱ በዓላት አንዱ ለሆነው በዓለ በሰላም አደረሰን አደረሳችሁ። እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 10 የጌታችን ቅዱስ መስቀል ሀገራችን ኢትዮጵያ ውስጥ የገባበት ዕለት ነው። ጸደንያ በምትባል ሀገር ስጋ የለበሰች ከምትመስል ወንጌላዊ ቅዱስ ሉቃስ ከሳላት ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር የተገለጠበት ዕለት ነው። ከከሃዲው ከሆሎፎርኔስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛዋ ዮዲት አረፈች። ቅድስት አትናሲያና ሶስት ልጆቿ መታሰቢያ በዓላቸው ነው። ዳግመኛም በዚችም ዕለት የከበረች ቅድስት መጥሮንያ በሰማዕትነት አረፈች። ሰማዕቷ ቅድስት መጥሮንያ ይህችም ሰማዕት ቅድስት መጥሮንያ የአንዲት የአይሁዳዊ ሴት አገልጋይ ነበረች። አሰሪዋ አይሁዳዊ ሴትም ቅድስት መጥሮንያን ክርስቲያን በመሆኗ ብቻ ሸክም ታበዛባትና ታንገላታት ነበር። ከሃይማኖቷም አውጥታ ጌታችንን ማመን ልታስተዋት ብዙ ሞከረች። በአንዲት ዕለትም አይሁዳዊቷ ይዛት ወደ ምኩራባቸው ሄደች። ቅድስት መጥሮንያ ግን ወደ ምኩራባቸው ሳትገባ ተመልሳ ወደ ቤተ ክርስቲያን በመሄድ ጸሎት አደረገች። ወደ ቤታቸውም ተመልሰው በገቡ ጊዜ አሰሪዋ ወደ እኛ ምኩራብ ለምን አልገባችም ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮ፣ እንዴት ወደ እርሱ ገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን በከበረ ደሙ የዋጃት ይህች ቤተ ክርስቲያን ናት አለቻት። አሰሪዋ አይሁዳዊትም ከቅድስት መጥሮንያ ይሄንን በሰማች ጊዜ እጅግ ተቆጥታ በኃይል ደበደበቻት። በጨለማ ቤት ውስጥ ዘጋችባትና ያለ ምግብና ያለ መጠጥ ለ4 ቀን አሰረቻት። ከዚያም በኋላ ወደ ውጭ አውጥታ በጅራፍ ታላቅ ግርፋትን ገርፋ ድጋሜ በእስር ቤት ጣለቻትና በዚያው ተንገላታ አረፈች። ነፍሷንም እግዚአብሔር ተቀብሎ የሰማዕትነትን አክሊል አቀዳጃት። አሰሪዋ ግን ስጋዋን አውጥታ በመጣል በዚያም መጥሮንያ ራሷን የገደለች አስመሰለች። ቅድስት መጥሮንያ ራሷን የገደለች ስለመሰለ አይሁዳዊቷን ሴት ግን ማንም የመረመራት የለም። ነገር ግን ለተገፉ የሚፈርድ ለተበደሉ የሚበቀል እውነተኛ ዳኛ ልዑል እግዚአብሔር ቁጣው በዚያች አይሁዳዊ ሴት ላይ ወረደ። ከደርቧ ላይ ስትወርድ ድንገት ወድቃ በዚያው ከመቀጽበት ሞተች። በነፍሷም ወደ ዘላለማዊ እሳት ሄደች። ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። ጸደንያ ማርያም። ጸደንያ በምትባል ሀገር ማርታ የምትባል ደግ ሴት ነበረች። ይህች ደግ ሴት በቤቷ ትልቅ አዳራሽ ሰርታ እንግዳዎችን እንደ አባታችን አብርሃም ተቀብላ አብልታ ጠጥታ ማደሪያ ቦታም ሰጥታ ታስተናግድ ነበር። አባ ቴዎድሮስ የሚባል ኢትዮጵያዊ መነኩሴ ወደ ኢየሩሳሌም ሲሄድ መሽቶበት ከማርታ ቤት በእንግድነት አደረና ጠዋት ሊሄድ ሲነሳ ወደ ኢየሩሳሌም እንደሚሄድ ሲነግራት የእመቤታችንን ስዕል ገዝተህ አምጣልኝ፣ ዋጋውን ልስጥህ አለችው። እርሱም ገንዘቡን ስዕሉን ሳመጣልሽ ትሰጭኛለሽ ብሏት ሄደ። ኢየሩሳሌምም ደርሶ ቅዱሳት መካናትን ተሳልሞ ስዕሉን ረስቶ ሳይገዛ ሲመለስ አደራ ጥብቅ አይደለምን? ያቺ ሴት አደራ ያለችህን ለምን ረሳህ? የሚል ድምፅ ሰማ። በጣም ደንግጦ ተመልሶ ሄዶ ገዝቶ በረሃ በረሃውን መጓዝ ጀመረ። በመንገዱም እየተጓዘ አንበሳ ሊበላው እየሮጠ ወደ እርሱ ሲመጣበት አየ። መነኩሴው አንበሳውን ከመፍራት የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦ ቁሞ ሳለ ያቺ ስዕል ከአንበሳው ጩኸት 7 እጅ በሚበልጥ አስፈሪ ድምፅ ጮኻ ተናገረች። ያን ጊዜ አንበሳው ደንግጦ ፈጥኖ ሸሸ።
መነኩሴውም መንገዱን ቀጠለ። በመንገዱም ከሚያስፈራ ዱር ውስጥ ውስጡን ወንበዴዎችን ሊቀሙትና ሊገሉት ከበቡት። ከስዕለ ማርያምም እንደ መብረቅ ያለ ታላቅ ቃል ወጣ። ወንበዴዎችም እጅግ ፈርተው ሸሽተው ከጫካው ውስጥ ገቡ። ያም መነኩሴ እኒህን የሚያስደንቁ ታምራትን በተመለከተ ጊዜ በልቡ ለእኔ ረዳት ትሆነኝ ዘንድ ወደ ሀገሬ ይዣት እሄዳለሁ እንጂ ለላከችኝ ሴት አልሰጥም ብሎ ወደ ሀገሩ ሊሄድ በመርከብ ተሳፈረ። በባህር ላይም ሳለ ጽኑ ንፋስ ተነስቶ መርከቡን እየገፋ ማርታ ወዳለችበት ሀገር ወደ ጸደንያ ዳርቻ ደረሰው። ማደሪያም ስለሌለው ወደ ደጓ ሴት ወደ ማርታ ቤት ከእንግዶች ጋር አብሮ ገብቶ አደረ። ሲነጋ ወጥቶ ሊሄድ ከደጃፍ ሲደርስ ደጃፉ ጠፍቶት ከአጥሩ ሲታገል ዋለ። ማርታም አባቴ ያመመህ የደከመህ ትመስላለህ፣ ዛሬ ደግሞ እዚህ እደርና ነገ ትሄዳለህ አለችውና አደረ። በሁለተኛውም ዕለት እንደ መጀመሪያው ቀን በሩን አልፎ መሄድ አቃተውና እዚያው ማርታ ቤት አደረ። በሦስተኛውም ቀን መውጣት ፈልጎ አሁንም ከአጥሩ ጋር ሲታገል አይታ አባቴ የሆንከው ምንድን ነው? እነሆ ዛሬ ሶስተኛ ቀንህ ነው አለችው። መነኩሴውም ይህችን ታምረኛ ስዕል አልሰጥም ብዬ ነው፣ እኔ እኮ ስዕል ከኢየሩሳሌም ግዛልኝ ያልሽ መነኩሴ ነኝ ብሎ ስዕለ ማርያምን አውጥቶ ሰጣት። እርሷም እጅግ በጣም ተደስታ እግዚአብሔርን አመሰገነች። በስዕሏም ፊት ሰግዳ ለእመቤታችን ለድንግል ማርያም ምስጋናን አቀረበች። ተቀብላም ስዕል ቤት አሰርታ በክብር አስቀመጠቻት። ይህችም ስዕል ቅዱስ ሉቃስ የሳላት ናት። ሥጋ የለበሰች ትመስላለች፣ ከፊቷም ወዝ ይንጠበጠባል። በዚችም ስዕል ብዙ ታምራት ተደረገ። ሕሙማን ተፈወሱ፣ ዓይነ ስውራን ማየት ቻሉ። በዚያ ዘመን የነበረው ሊቀ ጳጳስ ታምራቷን ሰምቶ ስዕሏ ወደ ማርታ ቤት የገባችበት ዕለት መስከረም 10 ቀን እንዲከበር ስርዓት ሰራ። ይህም በዓል በቤተ ክርስቲያናችን ሁል ጊዜ ይከበራል። የብርሃን እናቱ ድንግል ወላዲተ አምላክ ፍቅሯን ጣዕሟን ታሳድርብን። ልጇ አምላካችን በጸሎቷም ይማረን፣ አሜን። ዳግመኛም የጌታችን ቅዱስ መስቀል ሀገራችን ኢትዮጵያ ውስጥ የገባው በዚህች ዕለት ነው። የቅዱስ መስቀሉ ፍቅር ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።